Naseeha Islamic Media. Naseeha Islamic Media. Subscribe.
ዜናው በዝርዝር። የታላቁ የህዳሴ ግድብ ሁለት ግዙፍ ተርባይኖች በአዲሱ ዓመት የመጀመሪያ ወራት ኃይል ማመንጨት እንደሚጀምሩ ተገለጠ። ሁለቱ ግዙፍ ኃይል አመንጪ መዘውሮች እስከ 750 ሜጋዋት የኤሌክትሪክ ኃይል ያመነጫሉ ተብሏል። ባለፈው ሐምሌ ወር መጀመሪያ ላይ ሁለተኛው ዙር የውሃ ሙሌት ሲጠናቀቅ ሁለቱ ኃይል አመንጪ መዘውሮችን በ3 ወራት ውስጥ ኃይል እንዲያመነጩ ለማስቻል ትኩረት መሰጠቱን የውሃና መስኖ ኤነርጂ ሚኒስትር ኢንጂነር ስለሺ በቀለ ተናግረው ነበር። በትናንትናው ዕለትም የውሃና መስኖ ኤነርጂ ሚኒስትር፣ የሰላም ሚኒስትር እንዲሁም የኢትዮጵያ ኤሌክትሪክ ኃይል ከሰባት የተለያዩ የሃይማኖቶች አባቶች ጋር ግድቡን ጎብኝቷል። በዕለቱ የሃይማኖት አባቶቹ ግድቡን በስፍራው በአካል በመገኘት መባረካቸውም ተገልጧል። ኢትዮጵያ የምታካሂደውን የታላቁ የህዳሴ ግድብ ግንባታ ሱዳንና ግብጽ የውሃ መጠናችንን ይቀንስብናል ሲሉ ለዓመታት ሲቃወሙ ቆይቷል። አሜሪካዊው የቀድሞ ፕሬዝዳንታዊ እጩ ተወዳዳሪ ሴናተር ማርኮ ሩቢዮ የሰሜን ጎንደር ዞን ዳባት ወረዳ ተፈጽሟል የተባለው የጅምላ ግድያ እጅግ እንዳሳሰባቸው ገለጡ። ሴናተሩ በጦርነት ውስጥ በየትኛውም ወገን የሚገኙ ያሏቸው ወንጀል ፈጻሚዎች ላይ የተሟላ ምርመራ ተደርጎ ለፍትህ እንዲቀርቡም በይፋዊ የትዊተር መገናኛ አውታራቸው ጠይቋል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች በሰሜን ጎንደር ዞን ዳባት ወረዳ ውስጥ በቆዩባቸው ጥቂት ቀናት ከ120 በላይ ሰዎች ላይ የጅምላ ግድያ መፈጸማቸውን መንግስትና የአካባቢው ነዋሪዎች መናገራቸውን መዘገባችን ይታወሳል። ህወሓት ግን ታጣቂዎቹ ንጹሐን ዜጎችን ጨፍጭፏል መባሉን እንደማይቀበለው አስታውቋል። ሴናተር ማርኮ ሩቢዮ እንደ ጎርጎሮስ አቆጣጠር በ2016 ከሪፐብሊካን ፓርቲ እጩ ፕሬዝዳንታዊ ተወዳዳሪዎች መካከል አንዱ ነበሩ። በኢትዮጵያ 24 ሀገር በቀል የሲቪል ማህበረሰብ ድርጅቶች የአዲስ ዓመት የሰላም ጥሪ አስተላለፉ። ድርጅቶቹ ነውጠኛ ያሏቸው ግጭቶች ያለ ቅድመ ሁኔታ እንዲቆሙ፣ ሁሉም አካላት ሰላማዊ ንግግሮች ራሳቸውን እንዲያስገዙም ጥሪ አስተላልፏል። ከማህበራቱ አንዱ የህግ ባለሙያዎች ለሰብአዊ መብቶች ዋና ኃላፊ አቶ አማ መኮንን ስለ ሰላም ጥሪው ቀጣዩን ብሏል።
እስካሁን የተከፈለው መስዋዕትነት በራሱ በጣም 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 ከፍተኛ ነው። ከዚህ በኋላ ይሄ ነገር መቀጠል የለበትም። ከዚህ በኋላ ይሄ የሚቀጥል ከሆነ እንደ ሀገር የመቀጠላችንም ሁኔታ ትልቅ ችግር ውስጥ ይገባል። ስለዚህ በግጭቶቹ ተሳታፊ የሆኑ ሁሉ ወገኖች ኃላፊነታቸውን እንዲወጡ ለማሳሰብ ነው እንግዲህ ጥሪውን እያቀረብን ያለ ነው።
የመብቶችና ዲሞክራሲያዊ እድገት ማዕከል የአዲስ ዓመት የሰላም ጥሪ ከሀገር በቀል የሲቪል ማህበረሰብ ድርጅቶች በሚል ርዕስ በድረገጹ ያወጣው መግለጫ የሰላም ጥሪውን ለማስተላለፍ ምክንያት የሆኑትን 10 ነጥቦችን ዘርዝሯል። ኢትዮጵያ ውስጥ ለ3 ወራት የታገደው ድንበር የለሽ የሐኪሞች ቡድን በፈረንሳይኛ ምህጻሩ ኤምኤስኤፍ የመንግስትን ትዕዛዝ በመቀበል በተለያዩ የአገሪቱ ክፍሎች የሚያደርገውን እንቅስቃሴ ማቋረጡን አስታወቀ። ቡድኑ በአማራ፣ በጋምቤላና በሶማሌ ክልሎች እንዲሁም በትግራይ ክልል ያለውን የእርዳታ ፕሮጀክት እንዲያቋርጥ መገደዱንም ገልጧል። 1000 ግድም የሚጠጉ ኢትዮጵያውያን የድርጅቱ ሰራተኞች ከቤታቸው ሆነው ትዕዛዝ እንዲጠብቁ እንደተነገራቸው የጀርመን ዜና አገልግሎት ዴፒአ ዘግቧል። የድርጅቱ የውጭ ሀገራት ሰራተኞች በአጠቃላይ ግን ከኢትዮጵያ ሙሉ ለሙሉ መውጣታቸውን ድርጅቱ በጽሁፍ ባወጣው መግለጫ አሳውቋል። ድንበር የለሽ የሐኪሞች ቡድን ኢትዮጵያ ውስጥ ካለፉት 34 ዓመታት ጀምሮ ሲሰራ እንደነበር ይታወቃል። የኢትዮጵያ ባለስልጣናት ድንበር የለሽ የሐኪሞች ቡድን ኢትዮጵያን በሚመለከት በማህበራዊና በመደበኛ መገናኛ አውታሮች የተዛቡ መረጃዎችን በማሰራጨት ይወቅሳሉ። የኢትዮጵያ መንግስት ከድንበር የለሽ የሐኪሞች ቡድን በተጨማሪ የኖርዌይ የስደተኞች ምክር ኤንአርሲ እና አልማክቶም ፋውንዴሽን ኢትዮጵያ ውስጥ ቢያንስ ለ3 ወራት ማገዱ ቀደም ሲል ተዘግቦ ነበር። የተባበሩት መንግስታትና የኢትዮጵያ የሰብአዊ መብቶች ኮሚሽኖች ትግራይ ውስጥ በጦርነት ወቅት ተፈጸሙ ስለተባሉት የሰብአዊ መብቶች ጥሰቶች ያደረጉትን የጋራ ምርመራ ማጠናቀቃቸውን አስታወቁ። ኮሚሽኖቹ ምርመራቸውን ያደረጉት መቀሌ፣ ውቅሮ፣ ሳምረ፣ አላማጣ፣ ቦራ፣ ማይጨው፣ ዳንሻ፣ ማይካድራ፣ ሁመራ፣ ጎንደር፣ ባህር ዳርና አዲስ አበባ ውስጥ ከግንቦት 8 ቀን እስከ ነሐሴ 14 ቀን 2013 ዓ.ም ድረስ መሆኑንም ገልጧል። ኮሚሽኖቹ በሁሉም ወገናት ተፈጽሟል የሚባሉትን የሰብአዊ መብቶች ጥሰቶች፣ የሰብአዊነት አያያዝና የስደተኞችን ሕግጋትን በተመለከተ ምርመራቸውን አጠናቋል። የመጨረሻ የምርመራ ውጤቱንም መስከረም 21 ቀን 2014 ዓ.ም ይፋ እንደሚያደርጉ አስታውቋል።
የምትከታተሉት ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨውን የዶቼ ቬሌ DW ዜና ነው። የአማራ ክልል መስተዳደር አዲሱን ዓመት ምክንያት በማድረግ ከነገ ጀምሮ ከ2900 በላይ የሕግ ታራሚዎች በይቅርታ ከእስር እንዲለቀቁ ወሰነ። የአማራ ክልል ጠቅላይ አቃቤ ሕግ አቶ ገረመው ገብረ ጻዲቅ ዛሬ ማምሻውን ለጋዜጠኞች እንደተናገሩት የይቅርታ መስፈርት የሚያሟሉ 2936 ታራሚዎች ከማረሚያ ቤት እንዲወጡ ተወስኗል።
በጥቅሉ ወንድ 2872፣ ሴት 64፣ በድምሩ ለ2936 ታራሚዎች ከመስከረም 1 ቀን 2014 ዓ.ም ጀምሮ በይቅርታ ከሚገኙበት ማረሚያ ቤት ከእስር እንዲፈቱ ውሳኔ አስተላልፏል።
በዘር ማጥፋት የተፈረደባቸው፣ ያለ ፍርድ ግድያ የፈጸሙ፣ በሙስና የተወነጀሉና ከ10 ዓመት በላይ የተፈረደባቸው፣ ከ15 ዓመት በታች ዕድሜ ያላቸውን ሕፃናት የደፈሩና የጠለፉ፣ በመሰረተ ልማት ላይ ጉዳት ያደረሱ፣ የሐሰተኛ ገንዘብ የሚያትሙና የሚያሰራጩ ታራሚዎች የይቅርታው ተጠቃሚ እንደማይሆኑ ግን አቶ ገረመው አመልክቷል። ዜናውን የላከልን የባህር ዳር ወኪላችን አለምነው መኮንን ነው። በአፍጋኒስታን የዶቼ ቬሌ ወኪሎች የነበሩ 10 ጋዜጠኞች ከነ ቤተሰቦቻቸው ወደ ጎረቤት ፓኪስታን እንዲሻገሩ ማድረግ መቻሉን የጣቢያው ዋና ኃላፊ ኢንቴንዳንት ፒተር ሊምቡርግ አስታወቁ። 9 ወንዶችና አንዲት ሴት የዶቼ ቬሌ የአፍጋኒስታን ዘጋቢዎች ከአፍጋኒስታን እንዲወጡ የተደረገው በአውሮፕላን ሳይሆን ካልተሳኩ ተደጋጋሚ ሙከራዎች በኋላ አስደማሚ በተባለ በሌላ መንገድ መሆኑም ተጠቅሷል። የጀርመን መንግስትና በርካታ ፖለቲከኞችን ለተልእኮ መሳካት በማመስገን ወደ ፓኪስታን እንዲሻገሩ የተደረጉት ዘጋቢዎች በቀጣይ ጥቂት ጊዜያት ከነ ቤተሰቦቻቸው ወደ ጀርመን ቦን ከተማ ለማዛወር ጥረት እየተደረገ መሆኑን ኃላፊው አክለው ተናግሯል። ዘጋቢዎቹ ቦን ከተማ ውስጥም መኖሪያ አፓርትመንቶች ተመቻችቶላቸው በጣቢያው ስራ እንደሚጀምሩም በመግለጫው ተጠቅሷል። በመጨረሻም የስፖርት ዜና። የቀድሞ የጀርመን ብሔራዊ ቡድን ተከላካይ ጄሮም ቦአቴንግ አካል ላይ ጉዳት በማድረሱና በመሳደቡ ጥፋተኛ ነው ሲል የጀርመን ፍርድ ቤት የ1.8 ሚሊዮን ዩሮ ቅጣት አስተላለፈበት። ከጋናዊ አባትና ጀርመናዊት እናት ጀርመን ውስጥ የተወለደው ጄሮም ቦአቴንግ ቅጣቱ የተላለፈበት የቀድሞ ፍቅረኛው ላይ ጉዳት አድርሷል በሚል ክስ ነው። ሚንሽን ከተማ የሚገኘው ፍርድ ቤት ቀደም ሲል የዓለም ዋንጫ የወሰደው የጀርመን ቡድን አባል የነበረው ተከላካይ ላይ ቅጣት ያስተላለፈው በ60 ቀናት የተደለደለ እያንዳንዱ 30 ሺህ ዩሮ ቅጣት በጥቅሉ 1.8 ሚሊዮን ዩሮ እንዲከፍል በሚል ነው። በባየር ሚንሽን ቡድን ውስጥ ኮከብ ተጫዋች የነበረው ጄሮም ቦአቴንግ ጥፋተኛ አይደለውም ሲል አቤት ብሏል። የመንታ ሴት ልጆቹ እናት የሆነችው የቀድሞ ፍቅረኛውን ከዛሬ 3 ዓመት በፊት ካሪቢክ ውስጥ ለመዝናናት አቅንተው በነበረበት ወቅት ጉዳት አድርሶባታል በሚል ነው ጄሮም ቦአቴንግ ላይ ቅጣት የተላለፈው። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። አሜሪካዊው የቀድሞ ፕሬዝዳንታዊ እጩ ተወዳዳሪ ሴናተር ማርኮ ሩቢዮ የሰሜን ጎንደር ዞን ዳባት ወረዳ የጅምላ ጭፍጨፋ እጅግ እንዳሳሰባቸው ገለጡ። በጦርነት ውስጥ በየትኛውም ወገን የሚገኙ ያሏቸው ወንጀል ፈጻሚዎች በሙሉ ለፍትህ እንዲቀርቡም ጠይቋል። ኢትዮጵያ ውስጥ ለ3 ወራት የታገደው ድንበር የለሽ የሐኪሞች ቡድን MSF የመንግስትን ትዕዛዝ በመቀበል በተለያዩ የአገሪቱ ክፍሎች የሚያደርገውን እንቅስቃሴ ማቋረጡን አስታወቀ። የተባበሩት መንግስታትና የኢትዮጵያ የሰብአዊ መብቶች ኮሚሽኖች ትግራይ ውስጥ በጦርነት ወቅት ተፈጸሙ ስለተባሉት የሰብአዊ መብቶች ጥሰቶች ያደረጉትን ምርመራ ማጠናቀቃቸውን ይፋ አደረጉ። የታላቁ የህዳሴ ግድብ ሁለት ግዙፍ ተርባይኖች በአዲሱ ዓመት ኃይል ማመንጨት እንደሚጀምሩ ተገለጠ። የተለያዩ የሃይማኖት አባቶች ግድቡን በስፍራው በአካል በመገኘት መባረካቸውም ተገልጧል። ዜናው በዚሁ አበቃ። መልካም አዲስ ዓመት፣ መልካም ጊዜ። ጤና ይስጥልኝ።
ለምሽቱ የዓለም ዋና ዋና ዜናዎች ቅንብር ማንተጋፍቶት ስለሺን አመሰግናለሁ። አድማጮቻችን እንኳን ለአዲሱ ዓመት ዋዜማ አደረሳችሁ።
የዜና መጽሔት።
በኢትዮጵያ ውስጥ የሚንቀሳቀሱ 24 ሀገር በቀል የሲቪክ ማህበረሰብ ድርጅቶች ጦርነት እንዲቆም የሚጠይቅ የሰላም ጥሪ አቅርበዋል። ድርጅቶቹ ጦርነት የሚቀሰቅሱት የፖለቲካ ችግሮች በጦርነት ዘላቂ መፍትሄ አያገኙም ብለዋል። በስድስት ክልሎች ውስጥ ባሉ ግጭቶች በሺዎች የሚቆጠሩ ሞተዋል፣ በመቶ ሺዎች ተፈናቅለዋል፣ ሚሊዮኖች አስቸኳይ እርዳታ ጠባቂ ናቸው። ጦርነት በቃ ካልተባለ እንደ አገር መቀጠል አደጋ ውስጥ ይገባልም ብለዋል። ሁኔታው በዚህ ከቀጠለ ህዝብን ለዘመናት ደግፈው ያቆዩ ማህበራዊ እሴቶች አደጋ ላይ ሊወድቁ ይችላሉ ያሉት ማህበራቱ፣ በኢትዮጵያ በሁሉም አካባቢዎች በግጭቶች ተሳታፊ የሆኑ ወገኖች ያለምንም ቅድመ ሁኔታ ከነውጠኛ ግጭቶች፣ ከግጭት አባባሽ ሁኔታዎች እና ጦርነት ፕሮፓጋንዳዎች በመቆጠብ ለሰላማዊ ንግግሮች ራሳቸውን እንዲያዘጋጁና የብዙሃኑን ደህንነትና አብሮነት የኢትዮጵያንም ሰላምና ሉዓላዊነት ከአደጋ እንዲከላከሉ ጥሪ አቅርበዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ተጨማሪ ዘገባ አለው።
24 ሀገር በቀል የሲቪክ ማህበረሰብ ድርጅቶች የአዲስ ዓመት ያሉትን የሰላም ጥሪ በዋናነት በኢትዮጵያ ውስጥ በግጭት ጎራ ለይተው ለሚፋለሙ አካላት አቅርበዋል። ኢትዮጵያ በአሁኑ ጊዜ በከባድ ቀውስ ውስጥ ትገኛለች ያሉት ድርጅቶቹ፣ ሀገሪቱ ከተዋቀረችበት 10 ክልሎች በስድስቱ ክልሎች ውስጥ በሚካሄዱ ግጭቶች ሺዎች እየሞቱ፣ መቶ ሺዎች እየተፈናቀሉ፣ ሚሊዮኖች የአስቸኳይ ጊዜ እርዳታ ጥገኛ እየሆኑ ነው ብለዋል። ሕጻናት፣ በዕድሜ የገፉ ወገኖችና ሴቶች በተለየ ሁኔታ ለመከራ ተጋላጭ እየሆኑ የሽምግልናና እርቅ ባህላዊና ማህበራዊ አቅሞችንም ለመጠቀም የተደረገው ጥረት ሰላምን ማረጋገጥ አለመቻሉንም ሀገር በቀሉ የሲቪክ ማህበረሰብ ድርጅቶች ገልጸዋል። ከማህበራቱ አንዱ የህግ ባለሙያዎች ለሰብአዊ መብቶች ዋና ዳይሬክተር የሆኑትን አቶ አማሃ መኮንንን ስለ ሰላም ጥሪው ጠይቀናቸዋል።
ባለፉት 3 ዓመታት በሀገራችን የተለያዩ አካባቢዎች በርካታ ግጭቶች ተከስተዋል። አሁንም በርካታ ግጭቶች በተለያየ ቦታ አሉ። በእነዚህ ግጭቶችም በርካታ ዜጎቻችን ሞተዋል፣ እየሞቱ ይገኛሉ። ተፈናቅለዋል፣ እየተፈናቀሉ ይገኛሉ። በመሰረተ ልማቶች ላይም እንዲሁ ከፍተኛ ጉዳት ደርሷል፣ እየደረሰም ይገኛል። እንደ ሀገር በዚህ መልክ እየሄድን መቀጠል አንችልም። ጉዳቱ አንድ ቦታ ላይ መቆም አለበት። ስለዚህ በእነዚህ ግጭቶች ተሳታፊ የሆኑ አካላት ሁሉ ወደ ቀልባቸው ተመልሰው እየደረሰ ያለው ጉዳት እንዲቆም፣ እንዲቀንስ ኃላፊነታቸውን መወጣት አለባቸው። ከምንም በላይ ያሉ ልዩነቶችን፣ አለመግባባቶችን ከግጭት ውጭ በሆኑ መንገዶች ለመፍታት መበረታታት አለባቸው፣ መወሰን አለባቸው። እስካሁን የተከፈለው መስዋዕትነት በራሱ በጣም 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 ከፍተኛ ነው። ከዚህ በኋላ ይሄ ነገር መቀጠል የለበትም። ከዚህ በኋላ ይሄ የሚቀጥል ከሆነ እንደ ሀገር የመቀጠላችንም ሁኔታ ትልቅ ችግር ውስጥ ይገባል። ስለዚህ በግጭቶቹ ተሳታፊ የሆኑ ሁሉ ወገኖች ኃላፊነታቸውን እንዲወጡ ለማሳሰብ ነው እንግዲህ ጥሪውን እያቀረብን ያለ ነው።
ማህበራቱ የሰላም ጥሪውን እንዲያወጡ ካደረጉ ምክንያቶች አንዱ ጦርነት የቀሰቀሱ የፖለቲካ ችግሮች በጦርነት በዘላቂነት ሊፈቱ የማይችሉ መሆኑ ነው ይላል። ሰብአዊና ቁሳዊ ኪሳራዎች እየተባባሱ ወደ ሀገር አቀፍና ንዑስ አህጉራዊ ቀውስ ሊያመሩ ስለሚችሉ የሚለውም ሌላኛው ነው። የ East African Initiative for Change ዋና ዳይሬክተር አቶ ለሚ ስሜ የሰላም ጥሪ ውትወታችን ወደፊትም ቀጣይ ነው ብለዋል።
የሰብአዊ መብት ጥሰቶች እዛም እዚህም በብዛት ስለሚታዩና እሱ ደግሞ በሚቀጥለው በአዲሱ ዓመት መቀጠል ስለሌለበትና ህዝቡ እፎይታ ማግኘት ስላለበት የታጠቁ ኃይሎች ወደ ሰላማዊ መንገድ እንዲመጡ፣ እስካሁንም ድረስ አንዱ አካል ለሌላው መልእክት ልኮ ወይ ደግሞ እርስ በርሳቸው ነገሩን በሰላማዊ መንገድ ይፈታሉ ከሚል አንጻር ዝምታ መርጠን ነው ዝም ያልነው አመቱን በሙሉ እንጂ እየተከሰተ ያለውን ነገር፣ እየተፈጠረ ያለውን ነገር አላየንም ማለት አይደለም። እንደገና ደግሞ ሁሉም ነገር በመንግስት ብቻ ወይ ደግሞ በታጠቁ ኃይላት ብቻ ስለማይፈታና civic society የራሱ የሆነ power ስላለው ያንን power exercise ማድረግ ስላለበት አሁን ጊዜው ስለሆነ እንቀጥልበታለን። ይሄኛው የመጀመሪያችን ነው። ከዛ በኋላ በተለያዩ initiative ኦች ጉዳዩ እልባት እስኪያገኝና የኢትዮጵያ ሕዝብ ሰላምን እስኪያገኝ ድረስ እኛ ለ civic society የተሰጠውን role ሳንረሳ የምንቀጥል ነው የሚሆነው።
የሀገር በቀል የሲቪክ ማህበረሰብ ድርጅቶች የሰላም ጥሪ በኢትዮጵያ በሁሉም አካባቢዎች በግጭቶች ተሳታፊ የሆኑ ሁሉ ያለምንም ቅድመ ሁኔታ ከነውጠኛ ግጭቶች፣ ከግጭት አባባሽ ሁኔታዎች፣ ከጦርነት ቅስቀሳዎች በመቆጠብ የብዙሃኑን ደህንነትና አብሮነት የሀገሪቱንም ሉዓላዊነት ከአደጋ እንዲከላከሉም ጠይቋል። ጥሪው ለመንግስትና ለሁሉም ኢትዮጵያውያንም እንዲደርስ አድርገናል ብለዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባም።
የኢትዮ ጅቡቲ ምድር ባቡር ሰራተኞች ድርጅቱ ሕልውና አደጋ ላይ መሆኑን ገለጹ። የጅቡቲ የምድር ባቡር የ130 ዓመት ታሪክን የሚኒሊክ ታሪክን ለማጥፋት በሚል እየተሰራ ነው ሲሉም ተናግረዋል። የድሬዳው ወኪላችን መሳይ ተክሉ ዝርዝሩን ይዟል።
ከአንድ ምዕት ዓመት በፊት ለሀገሪቱም ለከተማይቱም ታሪክ ፈርጦን የሚነሳው የኢትዮ ጅቡቲ ምድር ባቡር ድርጅት የታሪክ አሻራነቱ ሊጠፋ የቀሩት ነባራዊ እሴቶች አብሮት የተመሰረተው ቀዳሚው ሰፈር ከዚራና በዚያው የሚገኘው የድርጅቱ መስሪያ ቤት ብቻ ናቸው። ከቅርብ ዓመታት ወዲህ መስተዳድሩ ከድርጅቱ ጋር አብሮ የተመሰረቱ የከዚራ ቤቶችን በአንድ ወይም ሌላ ምክንያት ማፍረስ አሊያም ለግለሰቦች እንዲተላለፉ የማድረግ ስራን እየሰራ ይገኛል። ምክንያቱ ግን ግልጽ አይደለም። ብዙዎች እንደሚሉት በዚሁ አግባብ ለግለሰብ ይዞታ ማስፋፊያነት እንዲሰጥ የተወሰነ መሬት አለመግባባት መፍጠሩን ተከትሎ የኢትዮ ጅቡቲ ምድር ባቡር ድርጅት ሰራተኞች ማህበር ለዶይቼ ቬለ ቅሬታ አቅርበዋል። የማህበሩ ምክትል ፕሬዝዳንት አቶ ዋሲሁን በላይ እንቅስቃሴው ዛሬ ላይ ጥቂት ቁጥር ያለውን የድርጅቱ ሰራተኛ ህልውናና የቆየውን ታሪክ ለማጥፋት የታለመ ነው ሲሉ ለዶይቼ ቬለ ተናግረዋል።
አሁን በጥቅሉ ምንድነው ያለው ነገር ልናስረዳ የምንፈልገው እንደ ሰራተኛ የስራ ዋስትና እያሳጡን ነው። የድርጅቱን ገቢ ተቃረኑ ማለት ሰራተኛውን የስራ ገቢ ማሳጣት ነው። የስራ ዋስትና ማሳጣት ነው። ከነ ቤተሰቦቻችን ሰላም መንሳት ነው እየያዙ ያሉት እንጂ ድሬዳዋን እየለማች አይደለም። ምክንያቱም ለአንድ ኢትዮጵያዊ ባለሀብት አይደለም እኮ፣ ለአንድ ዜጋ ለመኖሪያ 30 ኢትዮጵያውያን ተፈናቅለው የትም ሜዳ ላይ ተጥለው የቤቱ ሰራተኞች አሉ። ማንም የሚያናግረን ያጣ ነው። ይሄ በቃ ከአቅም በላይ የሆነ ጉዳይ ነው። ድርጅቱ ክስ ከሷል። ይኸው ይህንንም ተቃውሞ ደብዳቤ ነሐሴ 28 ቀን በትኗል። የምትሰሩት ስራ አግባብ አይደለም፣ በህግ ፊት ተቀባይነት የለውም ብሎ ደብዳቤ ጽፎ በትኗል። ሰራተኛ ማህበሩም እንደዚህ ጽፎ በትኗል። እየተደረገ ያለው ነገር ፍጹም በህግ አግባብ አይደለም። በቃ መደረግም ካለበት ትራንስፖርት ሚኒስቴር አዞት ትራንስፖርት ሚኒስቴር ለድርጅቱ በሚሰጠው ትዕዛዝ ነው ብለን ይህን ድምጻችን የሚሰማን ስላጣን አሁን ምንድነው በጥቅሉ ድርጅቱን የማፍረስ ሰራተኛው የመበተን አዝማሚያ ነው እያለ ያለው። ይሄን ደግሞ ያው አስቀድመን መከላከል ስላለብን እየጮህን ያለ ነው።
የሁለቱ ሀገራት ንብረት በሆነው ድርጅት ሀብት ላይ መስተዳድሩ የመወሰን ስልጣን የለውም የሚሉት የማህበሩ ፕሬዝዳንት አቶ አባይነህ በላይ በበኩላቸው እየተሰራ ያለው ህገወጥ ስራ ነው፣ የድርጅቱንና የቦታውን ታሪክ የማጥፋት ነው ብለዋል። ድርጊቱ አግባብ አለመሆኑን ለመግለጽ በሄዱበት ወቅት በጸጥታ ኃይል ቦታውን እንዲለቁ መታዘዛቸውንም ጠቁመዋል።
ትራንስፖርት ሚኒስቴር ነው የሚያስተዳድረው፣ የኛን የድርጅቱን የሚስተዳድረው በትራንስፖርት ሚኒስቴር ነው። ማንም ጣልቃ ገብነት የለውም። ከዛ ነው ትእዛዝ የሚመጣው። የሁለት መንግስት ድርጅት ነው ማለት ነው። የኢትዮ ጅቡቲ ምድር ባቡር ድርጅት ነው እንጂ የድሬዳዋ መስተዳድር ምናምን የሚመለከተውን ጉዳይ አይደለም በየትኛውም መልኩ። ስለዚህ አሁንም ህገወጥ ስራ ነው እየተሰራ ያለው። ህገወጥ ማፍረስ፣ ቤተሰብ ማፈናቀል፣ የ130 ዓመት ታሪክ የነነ ሚኒሊክን ታሪክ ለማጥፋት ነው የተዘጋጁት። ማንም ምንም እየተሰራ አይደለም ያለው። ስለዚህ ይሄ ሰራተኛው ሆ ብሎ ሲወጣ ያው ነውጠኛ ነው እንደዚህ ነው ምናምን ለማስባልና ሰራተኛው በሌለበት ምንም ኃጢአቱ በማይታወቅበት ነገር ወንጀለኛ ሊያስደርጉት ነው የሚፈልጉት። አካባቢው ለቃችሁ ሂዱ ነው የተባልነው እኛ በአጠቃላይ። አይ እኛ ሰራተኛ ተወካዮች ነን፣ ሰራተኞችን ይዘህ ወደ ስራ ቦታ ግባ፣ ካልሆነ ግን ሰብስቤ አስራቸዋለሁ ነው ያለው እንዳለ የአድማ በታኙ ኃላፊ። መጨረሻ ላይ ሁሉ ነገር ከሄደ በኋላ ያው ሰብረው ገብተዋል። By the way ይሄኛውንም ሁለቱንም የእንግዳ ማረፊያዎች ሰብረው ገብተዋል።
የድሬዳዋ ከተማ ስራ አስኪያጅ ጽሕፈት ቤት ምክትል ስራ አስኪያጅና የደንብ ማስከበር አገልግሎት ኃላፊ አቶ ነጂብ እድሪስ ለዶይቼ ቬለ በተሰራው ስራ የተፈጸመ ምንም አይነት አስተዳደራዊና የሕግ ጥሰት የለም ብለዋል። የተቋሙ ኃላፊነት ውሳኔ ማስፈጸም መሆኑን በመጥቀስ
ቀድሞ ውሎች ከነበሩ ወይንም እዛ ውስጥ ያሉ ንብረት ካለ በዚህ ቀን እንዲወጣ ብለን ቀነ ገደብ ሰጠናል። ቀነ ገደብ በሰጠነው መሰረት ሳይወጣ ቀርቶ ቀነ ገደቡ ካለፈ በኋላ ሄደን ምንም የወጣ ነገር አልነበረም፣ ፍላጎቱም አልነበራቸውም። ስለዚህ ምንድነው ያደረግነው? እኛ ቀደም ባልነው በጻፍነው መሰረትም ጠንከር አድርገን አልሄድንበትም። ምንድነው ያደረግነው? ባለቤት የሆነው አሁን title deed ship ባለቤት የሆነው ownership የሆነው አሁን ባለቤትነት የተላለፈለት ሰው እዛ ውስጥ እንዲገባ እንዲረከብ፣ ያሉት ንብረቶች ደግሞ ባሉበት እንዲቆዩ አድርገናል። ምንም ሳይወጣ በህጉ መሰረት ማድረግ የነበረብን እዛ ውስጥ ያለውን ሰውንም ማውጣት ያለውን ንብረትም አውጥተን ለባለቤት ማስረከብ ነበረብን። ግን አስተዳደራዊ ሁኔታም ከግምት በማስገባት ምንም ሳናስገድድ የተላለፈላቸው title deed ባለቤት እስከሆኑ ድረስ የቤቱን ኃላፊነት እንዲወስዱ በር ከፍተን አረካክበናል። ዘንድ እዚያ ያሉት ሰዎች ደግሞ ለጊዜው ተለዋጭ ትዕዛዝ በአስተዳደራዊ መፍትሄ እስኪሰጥ ድረስ ባሉበት ይቆያሉ የሚል ነው የደረስነው አቋም። በዛ መልኩ ነው እና ምንም አይነት የአስተዳደራዊም ሆነ የሕግ ክፍተት የለውም። ትክክለኛ አሰራሩን ተከትለን ነው።
መስተዳድሩ ከከተማዋ ቀዳሚ አመሰራረት ጋር ስሙ በሚነሳው የከዚራ አካባቢ የሚከተለው አሰራር ግልጽ አለመሆን የብዙዎች ጥያቄ ነው። በቅርቡም የዚሁ ድርጅት ንብረት የሆነውን በተለምዶ የምድር ባቡር ክለብ ሜዳን ለአንድ ግለሰብ ለመስጠት የአስተዳድሩ ካቢኔ ያሳለፈው ውሳኔ ተቃውሞ ገጥሞት አፈጻጸሙ በሂደት ላይ መሆኑን ለማወቅ ተችሏል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
በባህር ዳር ከተማ ከነሐሴ 2013 ዓ.ም መጀመሪያ ጀምሮ ለአንድ ወር ያህል ተጥሎ የነበረው የሰዓት እላፊ ገደብ ትናንት መነሳቱ ተሰምቷል። የባህር ዳሩ ወኪላችን አለምነው መኮንን የሰዓት እላፊው መነሳቱን ተከትሎ አስተያየቶችን አሰባስቧል።
ሰዓት እላፊ ገደቡን ያነሳንበት ምክንያት አንደኛ አዲሱን ዓመት ሰው በሰላም እንዲውል፣ ሁለተኛ የጸጥታ መዋቅራችን የከተማዋን ሰላም ማስጠበቅ በሚቻልበት ቁመና ላይ መገኘቱ፣ ሶስተኛ የተለያየውን የህብረተሰብ ክፍል ሚሊሻም በተጠባባቂ ኃይል ማሰልጥነን በቂ የጸጥታ ኃይል ማግኘታችን፣ እያንዳንዱ የህብረተሰቡ ክፍል ጸጥታውን በባለቤትነት እየያዘው የመጣ ስለሆነና ሁሉም ተባባሪ ሆኖ ከመንግስት ጎን በመቆሙ የተነሳ ሰዓት እላፊ ገደቡን አንስተን፣ ነገር ግን ደግሞ በየሰፈር አደረጃጀቱ በተፈጠረው አደረጃጀት መሰረት ጥበቃው ሮንዱ ተጠናክሮ እንዲቀጥል፣ የመንግስት የጸጥታ ኃይል ደግሞ ፓትሮሉን አጠናክረው እንዲቀጥሉ ሰዓት እላፊ ገደቡን ያነሳ ነው።
ስሜ አለቤ ጌታቸው ይባላል። እንደምታውቀው ስራው እስከ 2 ሰዓት ማለት ማንም ተጠቃሚ ጭራሽ የሚገኝበት ሰዓት አይደለም። ሰው ደግሞ የሚጠቀምበት 4 ሰዓት በኋላ ባለው ሰዓት ከ12 ሰዓት እስከ 2 ሰዓት ሰው ሊዝናና አይችልም። ሰውም እንዴት ብሎ ሊዝናና ይችላል? ስለዚህ ተከራዮችም ብዙ ሰው እዛው የሚሰሩትም አሉ ስራ እና ግብር በዚህ አይነት ነገር ላይ ግብር ቢመጣባቸው ከየትም አምጥተው የመክፈል አቅም አይኖራቸውም።
ስሜ ሰለሞን ተስፋ ይባላል። ስራ የምንጀምረው 2 ሰዓት ላይ ነው። ከ2 ሰዓት ደግሞ እስከ 4 ሰዓት ነው ገደቡ የነበር እና በዛ time ላይ ምንም የገቢ ምንጭ አናገኝም። እኔ ፍተሻ ነው የምሰራው እና የቤት ኪራይ አለ፣ ካልሰራ አይከፈልም። ግብርም ይጠይቃል። እንደገናም የሰራተኛ ደሞዝ አለ። ያ ያ ሆኖ ከየት ይከፈላል? ካልተሰራ ከየትም አናገኘውም።
የገበያው ሁኔታ ቀዝቃዛ ነው ማለት ዝግ ከመጣ ከዛ በፊት የነበረውና ዝግ ከሆነ በኋላ ቀዝቃዛ ነው። ብዙም የስራ ገቢ የለውም። ሰውም እንቅስቃሴም ስለሌለ ማለት ነው። በዛ ብዙም እንትን አይደለም፣ ቀዝቃዛ ነው። በቃ የለውም። ለመጀመሪያ ያክል አሪፍ ነው ማለት ዝግ ከመቆየቱም አንጻር ያው ምንም አይልም።
እስከ ስንት ሰዓት ቆየ ሰው?
ቢያንስ እኔ አሁን እስከ 5 ሰዓት እስከ 5:30 ድረስ አሪፍ እንቅስቃሴ ነው ማለት እስከ 8 የሚሰራ አለ፣ እስከ 9 ሰዓትም ያመሻል። Normal በሆነ ሰዓት።
መላኩ ጸጋ ይባላል። ትናንትና በተነሳው ገደብ ጥሩ ነው። ያው ህዝቡም ይንቀሳቀሳል። መቼም መንግስት ከህዝብ የሚጠብቀው አለ። ህዝብ ደግሞ ካልሰራ መንግስት ሲጠይቀው ከየትም አምጥቶ ሊከፍለው አይችልም። በዚህ ላይ የመረበሽ አለ ካለብን ችግር ነው ይሄ የተከሰተው እንጂ እኔ መንግስት ሆን ብሎ አደረገው ብዬ እንደማላስበው ነው። ለደህንነታችን ሲባል ጥሩ ነው፣ ግን ደግሞ ሳይበዛ ገደቡ መነሳቱም ጥሩ አድርጓል።
ኧረ ምንም ምንም ነገር የለም። ሰው ዝም ለሞራል መቻል የጦርነቱ ሁኔታ ያለው ነገር ስታየው በእኛ በኩል ምንም ለውጥ ያየንበትም ነገርም የለም። አስቀድሞ በቃ 2 ሰዓት ምናምን ከሆነ ጠቅልል ነው የሚለው ወዲያውኑ። ምንም ለውጥ ያየንበት የለም። ስራው በአጠቃላይ ሞተ እኮ እኛ አካባቢ ገበያ የለም። በዚህ በአጠቃላይ ባለው በጦርነቱ ሁኔታ በጣም አስቸጋሪ ነው የሆነ።
የኢትዮጵያውያን ማህበረሰብ ማህበር በአትላንታ አዲሱን ዓመት በድምቀት ለመቀበል ዝግጅቱን ማጠናቀቁን አስታወቀ። የማህበሩ ኃላፊዎች ለዶይቼ ቬለ እንደተናገሩት አዲሱ ዓመት በክፍለ ግዛቱ የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን በተገኙበት የሚከበረው በቅርቡ በተገዛው አዲሱ የማህበሩ ማዕከል ውስጥ ነው ተብሏል። በስፍራው የሚገኘው ዘጋቢያችን ታሪኩ ኃይሉ ተጨማሪ ዘገባ ልኮልናል።
የኢትዮጵያውያን 2014 ዓመተ ምህረት አዲስ ዓመት እንቁጣጣሽ በተለያዩ የአሜሪካ ክፍለ ግዛቶች በድምቀት እየተከበረ ይገኛል። የኢትዮጵያውያን ማህበረሰብ ማህበር በአትላንታ የአዲሱ ዓመትና የኢትዮጵያውያን ቀን አከባበርን በተመለከተም የኮሚኒቲውን ዳይሬክተር አቶ ዮናስ ታምሩን ጠይቀናቸው ነበር።
አዲስ ዓመታችንን ስናከብር በዓል አዘጋጅ ኮሚቴው ያዘጋጀው ልዩ ስጦታ አለ። ያ ስጦታ ለየት ያለ ባህላዊ ልብስ ለብሶ ለመጡት፣ ከተለያየ ቦታ ላይ የራሴን ማህበረሰብ ይወክለኛል የሚል ለየት ያለ አለባበስ ለብሰው የመጡ ሰዎች እዛ ላይ surprise ይኖራል። ስለዚህ ሁላችሁም የባህል ልብሳችሁን እየለበሳችሁ እንድትመጡና የሽልማቱ አሸናፊ እንድትሆኑ በዚህ አጋጣሚ መልእክታችን ነው። እንደዚሁም ደግሞ ውዝዋዜዎች ላይ ጥሩ አድርጎ ተወዛወዘ ደግሞ እንደዚሁ ሽልማት ስላለ የትኛውም አይነት ዘፈን ሊሆን ይችላል፣ ግን አሸናፊ የሚሆነው ጥሩ አድርጎ በየትኛውም ይሁን ጥሩ አድርጎ perform ያደርግ ነው የሚሸለመው። ያንን ትልቅ በዓል በደመቀ ሁኔታ እናከብራለን።
የማህበሩ ህዝብ ግንኙነት ኃላፊ አቶ ሳምሶን ተገኝ በበኩላቸው የዘንድሮውን በዓል በተለየ ሁኔታ ኢትዮጵያዊነት ፈውስ ነው በሚል መርህ ለማክበር እንደተዘጋጁ ገልጸውልናል።
ትልቅ ዝግጅቶች ተደርጓል። ሁሉ ነገር እየተሟላ ነው ያለው። ጠበቅ ደመቅ ያለ ዓመት በዓል ነው የሚሆነው። ኢትዮጵያዊነት ፈውስ ነው በሚል መመሪያ ሁሉንም ነገር እየሰራን ነው። Ethiopian community እንደሚታወቀው በአትላንታ አካባቢ ያለውን ማህበረሰብ በሙሉ ሁሉንም የጋራ የሁሉም ማህበረሰብና የሁሉም ደግሞ የተለያዩ ድርጅት፣ ዘር፣ ሃይማኖት፣ ቋንቋ ምንም ነገር ፖለቲካ እይታ ሳይበግረው ሁላችንም አንድ አድርጎ አያይዞ የሚቀጥል ማህበር ነው። በዚህ ደግሞ በአዲስ ዓመት ከምን ጊዜውም በላይ የተለየ ለማድረግ ደመቅ አድርገን እንድንመጣ እናሳስባለን።
ዝግጅቱ የሚካሄደው መስከረም 2 ቀን 2014 ዓ.ም እሁድ እንደ ጎርጎሮሳውያኑ አቆጣጠር መስከረም 12 2001 ከእኩለ ቀን ጀምሮ ነው። ከማህበሩ ባገኘነው መረጃ መሰረት ዘንድሮ የድግሱ ዳስ የሚጣለው በአዲሱና በተንጣለለው የ community ው ቅጥር ግቢ ውስጥ ሲሆን በዕለቱ አበሾች በነጭ ልብስና በሰንደቅ ዓላማ ደምቀው ይሞሉታል ተብሎ ይጠበቃል። ጋዜጠኛ ሰይፉ አዳነች ብሻውና አቶ እንዳልካቸው በአዲሱ ዓመት ክብረ በዓል ላይ ለመታደም ቀኑን በጉጉት በመጠባበቅ ላይ ከሚገኙ የከተማ ነዋሪዎች መካከል ናቸው።
በቅድሚያ እንኳን አደረሳችሁ ለመላው ኢትዮጵያ ሕዝብ። የዚህ ዓመት ዋናው special ሆኖ የሚታየኝ የኢትዮጵያ community ላይ ለመጀመሪያ ጊዜ በራሱ ሜዳ ላይ ይችን event ስለሚያደርግ በጣም excited ሆኜ ነው። በጣም ብዙ ሰው ይመጣል ብዬ አስባለሁ እና እንዲሁም ደመቅ ያለ ነገር እንደምናሳልፍ ነው። Because ባለፈው ዓመትም ተጀምሮ በኮቪድ ምክንያት ብዙ ነገር ኢትዮጵያ community ላይ ደርሷል።
የኢትዮጵያ ማህበረሰብ ማህበር አባላት እንደዚሁም በዚህ በጆርጂያ የሚገኙትን በሙሉ እንኳንም ለአዲሱ ዓመት አደረሳችሁ ማለት እፈልጋለሁ።
በዚሁ በዓል ላይ ምግብ፣ መጠጥ፣ ሳቅና ጨዋታ በሽበሽ ነው ተብሏል። ከተለያዩ የአሜሪካ ክፍለ ግዛቶች የተጋበዙ ታዋቂ ድምፃውያን በከተማዋ ካሉ አርቲስቶች ጋር በመሆን መድረኩን ለማድመቅ የመጨረሻ ልምምድ ላይ ሲሆኑ ከነዚሁ መካከል አንጋፋው ተሾመ አሰግድ ይገኝበታል።
ይህንን ዓመት እንግዲህ ያለፈው አልፎ አዲስ ሕይወት፣ አዲስ ተስፋና አዲስ ኑሮ ለሕዝባችን ማለት ለጠቅላላ ለኢትዮጵያ ሕዝብ እንዲሁም ደግሞ በአትላንታ አካባቢ ላላችሁ ወገኖች በሙሉ እመኛለሁ። አዲሱ ዓመት መልካም ይዞ እንዲመጣ፣ ሰላም እንዳገራችን ወገኖቻችን ስልና እንመኛለን። የዓመት በዓሉን በሚመለከት የውይይታ ዜማዎች ይኖራሉ። እንደዚሁም ደግሞ እንግዲህ ሰው የሚወዳቸውን የሚያፈቅራቸውን ጊዜ እንደመጣ ጊዜ እንደፈቀደልን ፕሮግራሙን እናካሄደዋለን ብዬ ነው ተስፋ የማደርገው።
ለዶይቼ ቬለ ከአትላንታ ጆርጂያ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ።
አድማጮች፣ አራት ርዕሶችን ያስተነተንበት የምሽቱን የዜና መጽሔታችንን እዚህ ላይ እናጠናቀቃለን። አሁን ደግሞ የፊታችን እሁድ የምናስደምጠውን የእንወያይ ዝግጅታችንን ርዕስና ጽንሰ ሀሳቡን እናስተዋውቃችሁ። የ2013 እውነትና የ2014 ተስፋ ይላል ርዕሱ። 2013 የኢትዮጵያ ዓመት የጦርነት፣ የግጭት፣ የበሽታና የተፈጥሮ መቅሰፍቶች ጥፋትና ውድመት ከተመዘገበባቸው ዘመናት አንዱ መሆኑ ብዙ አያጠያይቅም። የጎሳዎች ግጭት፣ የፖለቲካ ሽኩቻና የስልጣን ሽሚያ በተለይ ሰሜን፣ ሰሜን ምዕራብና ምዕራብ ኢትዮጵያ ውስጥ ብዙ ሺዎችን የገደለ፣ ሚሊዮኖችን ያፈናቀለና ብዙ ሚሊዮኖችን ለረሃብ ያጋለጠ ጦርነትና ጥቃት አስከትሏል። የአንበጣ ወረርሽኝ፣ የኮሮና ተዋሲ ስርጭትና የአየር መዛባት በሚሊዮን የሚቆጠሩ ኢትዮጵያውያንን ኑሮ አናግቶ ገሚሱን ለተመጽዋችነት የተቀረውን ለስደት ዳርጓል። በዚህ ቀውስ መሃል ኢትዮጵያ ውስጥ በአብዛኛው አካባቢ ምርጫ ተደርጓል። ነገ የሚገባውስ 2014 ዓመት ለኢትዮጵያ ሕዝብ የተሻለ ተስፋ ይኖረው ይሆን? በመጪው እሁድ የሚሰራጨው የውይይት ዝግጅታችን የሚቃኘው ርዕስ ነው። በውይይቱ ከተነሱ ሀሳቦች ጥቂቱን እናሰማችሁ።
የቀጠለ ጦርነት ነው የሆነው። ይሄ ያልተጠበቀ ነበር። ለውጥ ውስጥ መበጥበጥን ይጠበቃል። ግን እኛ ያንን stage አልፈን ወደ መስከኑ በምንመጣበት ሰዓት ነው ይሄ ያጋጠመን። ይሄ እንደው unfortunate ብዬ ነው የምወስደው።
2013 እየተንገራገጭን እንጓዛለን የሚል ከስጋትም ጋር ከተስፋም ጋር ነበር። ግን እንደተባለው በጣም በጣም እንኳን በሀገራችን ቀርቶ በየትኛውም ዓለም በየትኛውም መጽሐፍ አንብበነው በማናውቀው ደረጃ እጅግ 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 የከፋ ዘግናኝ ሁኔታ የተፈጸመበት አመት ሆነ 2013።
ወንድምና ወንድም ነው የሚጣለው፣ ወንድምና ወንድም ነው የሚገዳደለው። ለአንድ አገር ነው የሚጣሉት። ይሄ ኢትዮጵያን በአንጻራዊ ጎድቶታል። እንደሚገነን አይደለም። አትተርፍም የተባለ ኢትዮጵያ ተርፋ ዛሬ ደርሳለች።
ህጻናቱ ወደ ጦር ይሰለፋሉ፣ ሽማግሌዎቹ፣ አሮጊቶቹ። ይሄ ደግሞ አደጋ አለው ለአንድነታችን፣ ለትስስራችን። ለምን አንለያይማ? አንድ ደም እኮ ነን፣ አንድ ቤተሰብ ነን፣ የተዋለድን ነን።
የፖለቲካ ጉዳይ መሆኑ የኢትዮጵያ ሕዝብ መረዳት አለበት። በተለይ የትግራይ ሕዝብ መረዳት አለበት። የትግራይ ወጣቶች መረዳት አለበት። አንድ መንግስት ፖለቲካውን ይዞ ይመጣል፣ ያልፋል፣ ሌላ ይመጣል፣ ያልፋል። የማትታለፍ ሀገር ነው። የማትታለፍ ወግና በድሉ ነው።
ጥንስሷ ዘረኝነት በራሷ ለመቀጣጠልም ምቹ የሆነች አስተሳሰብ ናት። በጣም ራስ ወዳድነት ስለሆነች፣ ራስ ወዳድነት ደግሞ ከሰው ልጅ ባህሪ ጋርም ብዙም የተቆራኘ ስለሆነ፣ በዚህ በሃይማኖትም ደግሞ ብንወስድ የሰይጣን መንፈስም ስለሆነች ማለት ነው።
አሁን ያለው ደም መፋሰስ ሩቅ አይሄድም። በቃ አየነው፣ ሁላችንም በዚህ ያለፍን። አሁን እኮ ተነግሮን ሳይሆን ኖረን ነው እና ያየነው። በሀሳብ የበላይነትና በመነጋገር በመመጋገብ የምንሰራበት ዘመን ላይ ነን።
አድማጮች፣ ነጋሽ መሐመድ የመራውን ሙሉውን ውይይት እሁድ ከዜና ቀጥሎ ይቀርባል።
ችግሩ የአረመኔው ወገኔ ነው ለሚለው ህዝብ እንኳ የማይራራው ጁንታው ነው ሲሉ፣ ሂዚ ናስርም እንዲሁ መንግስት ለትግራይ ህዝብ ብዙ ድጋፍ አድርጓል። ነገር ግን ህወሀት ወይም TPLF ለህዝቡ ምንም ባለማሰብ ይህንን ሁኔታ በተደጋጋሚ ሲያስተጓጉል ታይቷል። ሆኖም መንግስት ይህን ሁሉ ነገር በትዕግስት በማለፍ ለህዝቡ ከሚጠበቀው በላይ እርዳታን ሲያደርግ ነበር ነው የሚሉት። ሴና ዳዊትም በፌስቡክ ጁንታው ያሉት ኃይል ያደረሰብን ሰብአዊ ጉዳት ይህ ነው የሚባል ባይሆንም የመንግስት የስራ አመራሮች እያደረጉ ያለው ስራ እንደ ዜጋ የሚያኮራ ነው ይላሉ። አክለውም ህዝቡን ለመርዳት ቢፈልግ ኖሮ ጁንታው አማራንና አፋርን ወሮ መንገዶችን ባላስተጓጎለ ነበር ሲሉም ይወቅሳሉ። ዮካቤድ ሰለሞን ደግሞ ከምን ጊዜውም በላይ ከትግራይ ህዝብ ጎን መቆም ያለብን ወቅት ላይ ነው ያለነው። የትግራይ ህዝብ በአሸባሪው ቡድን ምክንያት መቸገር የለበትም የሚል እምነት አለኝ። ይህ እርዳታ ግን ህዝቡ ጋር ሳይደርስ የጁንታው ስንቅ እንዳይሆን መንግስት አስፈላጊውን ነገር ማድረግ አለበት ብለዋል። መንግስት በትግራይ ከሚካሄደው ውጊያ በተናጠል የተኩስ አቁም ወስኖ ከወጣ በኋላ ወደ ክልሉ የሰብአዊ እርዳታ እንዳይደርስ ክልከላ ያደርጋል የሚለው ክስ ተቀባይነት የለውም ብሏል። በሳምንቱ መጀመሪያ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል በሰጡት መግለጫ ትግራይ ውስጥ መንግስት በአሁኑ ጊዜ አስተዳደራዊ መዋቅር ባይኖረውም ለትግራይ ህዝብ ከተለያዩ ረጂ ድርጅቶች ከ100 ሚሊዮን ብር በላይ እንዲሁም ከ700 ሺህ ሊትር በላይ ነዳጅ ዘይት ማጓጓዙን ገልጸዋል። ከዚህም ሌላ ከ4000 ሜትሪክ ቶን በላይ መድኃኒቶችን ጨምሮ ሌሎች ምግብ ነክ ያልሆኑ ቁሳቁሶችም በዚህ ጊዜ ውስጥ መጓጓዛቸውንም ዘርዝረዋል። አቡ ከማል ታዲያ እርዳታ ለትግራይ ህዝብ የመኖሩ ጉዳይ ስለሆነ መንግስት አጠናክሮ መቀጠል አለበት ክብርት ሚኒስትር የሚል አስተያየታቸውን በፌስቡክ አጋርተዋል። ሰሚራ ሙራድ ተስፋ ሰጪ አስተያየት ነው በፌስቡክ ያካፈሉት። የጨለማው ድቅድቅነት የነገን ብሩህነት ያሳያል፣ ሀገሬ ተስፋ አላት ይላሉ። ይህ ወገንተኛ የተባሉ የትዊተር ተጠቃሚ ደግሞ በጣም እውነት ነው፣ የእኛ ትውልድ ይህንን የትዕቢትና የሰቆቃ ሰንሰለት መበጠስ አለበት። ይህ የሚሆነው በለውና በሎም ኋላ ቀር መንገዶች መሆናቸውን የተረዳን ጊዜ ነው ሲሉ ምክራቸውን ለግሰዋል።
ማን ይሆን ትልቅ ሰው?
በሳምንቱ መጀመሪያ ከወደ ሱዳን የተሰማው ዜና በኢትዮጵያ አየር መንገድ የተጓጓዘ 72 ሳጥን የጦር መሳሪያ ካርቱም ላይ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን አመልክቷል። የኢትዮጵያ አየር መንገድም ወደ ሱዳን ያጓጓዘው የጦር መሳሪያ ሕጋዊ ፈቃድ ያለው ለአደን የሚውል መሆኑን ገልጿል። የሱነህ ወልዴ በፌስቡክ ታላቅ ስም ያለው አየር መንገዳችንን ለማጥላላት የሚደረግ አካሄድ መሆኑ አይጠፋንም ሲሉ፣ እልዬ ተመስገን ደግሞ ጭራሽ አየር መንገዱ ምላሽ የሰጠበትን ዜና ያመኑ አይመስሉም። ይህ የውሸት ዜና ነው። የኢትዮጵያ አየር መንገድን ስም ለማጠልሸት ወይም ለማበላሸት ነው። የኢትዮጵያ አየር መንገድ አያደርገውም ነው ያሉት። ለምኑ ፈቃደ መስፍን ደግሞ አይ አየር መንገድ ከጥቂት ወራት በፊት መሳሪያ እያጓጓዘ ነው ሲባል ከእውነት የራቀ የሐሰት ወሬ ነው ብሎን ነበር። አሁን ደግሞ ለአደን የሚውል ነው አለን። ይሁን እስቲ ብለዋል። አለማየሁ አሰፋ ደግሞ እንዲህ ይጠይቃሉ። ችግር እያለብን በሱዳን በኩል ማን አጓጉዞ አላችሁ? ሱዳን የጦር መሳሪያው ወደ ሀገሯ መግባት ለውስጥ ሰላሜ ያሰጋኛል ማለቷን አስመልክተው ሰላም ላለም የተባሉ የፌስቡክ ተጠቃሚ እኔ እንደውም ከሱዳን ይልቅ ለኢትዮጵያ ሰላም የሚያሰጋ ይመስለኛል፣ ምክንያቱም የኢትዮጵያ ጠላቶች ካርቱምን መሳሪያ እያደረጉ ስለሆነ ብለዋል። ነገሩ ግራ የገባቸው መሆኑን ለመግለጽ የሞከሩት ደግሞ ስማቸውን በአረብኛ የጻፉ አንድ የፌስቡክ ተጠቃሚ ናቸው። እንዲህ ነው ያሉት። ችግር አስቸጋሪነቱ ቢያስቸግርም ግን እንደ ችግር አስቸጋሪ ነገር የለም፣ ማለቴ አልገባኝም ለማለት ነው።
ማን ይሆን ትልቅ ሰው?
ከግማሽ ምዕተ ዓመት በላይ በኢትዮጵያ የሙዚቃ ዓለም የማይጠፋ አሻራውን ያሳረፈው ድምፃዊ አለማየሁ እሸቴ ባለፈው ሳምንት ነበር ድንገት ማረፉ የተሰማው። የ80 ዓመቱ ተወዳጁ የሙዚቃ ሰው በዚህ ሳምንት ብዙዎች አድናቂዎቹና ወዳጅ ዘመዶቹ በተገኙበት በደማቅ ስንብትና ሽኝት ስርዓተ ቀብሩ ተፈጽሟል። በመስቀል አደባባይ የተከናወነውን ስንብት የተመለከቱ አብዛኞቹ በሰላም ረፍ የሚሉ የስንብት አስተያየቶችን በተለያዩ ቋንቋዎች አስተላልፈዋል። ቲጂ አድማሱ በፌስቡክ በሰላም ረፍ የእኛ ዘመን ድንቅ ዘፋኝ ሲሉ፣ አንዱ አለም ገዛኸኝ ሀቢቦ በበኩላቸው ነፍስህን ይማርልን አሌክስ፣ ማን ይሁን ትልቅ ሰው፣ ማሪም ብዬሻለሁ፣ እሞትብሻለሁ እና ወዘተረፈ ዘፈኖችህን እየሰማን እንኖራለን፣ አንረሳህም መቼም ነው ያሉት። ሱራፌል ታሪኩ ወልደ ኪዳንም እግዚአብሔር ነፍስህን በገነት ያሳርፋት፣ ለቤተሰቦችህ ለወዳጅ አድናቂዎችህ መጽናናትን እመኛለሁ። አንተ ብታልፍም ተወዳጅ ስራዎችህ ከትውልድ ወደ ትውልድ ሲሸጋገሩ ይኖራሉ ሲሉ ተሰናብተዋል። ሳምራዊት ኤች ሰመረ ደግሞ ጨዋ፣ ትዳሩን አክባሪ፣ ፈሪሃ እግዚአብሔር በውስጡ ያለ ታላቅ ሰው፣ ነፍስህን በገነት ያኑራት ብለዋል። ሚጣ ሚጣ የተባሉ ሌላዋ የፌስቡክ ተጠቃሚ ደግሞ አይ ሰው ከንቱ፣ በቃ መጨረሻችን ይኸው ነው ሲሉ፣ እውነት ያሸንፋል በበኩላቸው በስሙ መንገድ ሰይሙለት ባካችሁ የሚል ሀሳብ ሰጥተዋል። አድማጮች፣ እኛም በዚሁ የዕለቱን የማህበራዊ መገናኛ ዘዴዎች ቅኝት አበቃን። ጤና ይስጥልኝ።
ሸዋይን ለቅንብሩ አመሰግናለሁ። አድማጮች፣ ስርጭታችንን ከማብቃታችን በፊት ርዕሰ ዜናዎቹን አሰማለሁ። የታላቁ የህዳሴ ግድብ ሁለት ግዙፍ መዘውሮች በአዲሱ ዓመት ኃይል ማመንጨት እንደሚጀምሩ ተገለጸ። የተለያዩ የሃይማኖት አባቶች ግድቡን በስፍራው በአካል በመገኘት መባረካቸው ተገልጿል። አሜሪካው የቀድሞ ፕሬዝደንታዊ እጩ ተወዳዳሪ ሴናተር ማርኮ ሩቢዮ የሰሜን ጎንደር ዞን ዳባት ወረዳ የጅምላ ጭፍጨፋ እጅግ እንዳሳሰባቸው ተናገሩ። በጦርነቱ ውስጥ በየትኛውም ወገን የሚገኙ ያሏቸው ወንጀል ፈጻሚዎች በሙሉ ለፍትህ እንዲቀርቡ ጠይቀዋል። ኢትዮጵያ ውስጥ ለ3 ወራት የታገደው ድንበር የለሽ የሐኪሞች ቡድን የመንግስትን ትዕዛዝ በመቀበል በተለያዩ የሀገሪቱ ክፍሎች የሚያደርገውን እንቅስቃሴ ማቋረጡን አስታወቀ። የተባበሩት መንግስታትና የኢትዮጵያ የሰብአዊ መብቶች ኮሚሽን ትግራይ ውስጥ በጦርነት ወቅት ተፈጸሙ ስለተባሉ የሰብአዊ መብቶች ጥሰት ያደረጉትን ምርመራ ማጠናቀቃቸውን ይፋ አደረጉ። አድማጮች እንግዲህ።